ብርሃን ባንክ እናመሰግናለን። ወደ ሰዓቱ የቢዝነስ ዘገባዎቻችን አልፈናል። ወንደሰን አፈወርቅ ነኝ። የማዕድን ሚኒስቴር በሶማሌ ክልል ነዳጅና የተፈጥሮ ጋዝ ሀብት ጥቅም ላይ የሚውልበት መንገድ የተጠና እንዲሆን ዓለም አቀፍ ማረጋገጫ እንዲያገኝና ኢኮኖሚያዊ ግምገማን የሚያሳይ ጥናት እንዲደረግ የሚያስችል ስምምነት ተፈራረመም። የማዕድን ሚኒስቴር ስምምነቱን የተፈራረመው ኔዘርላንድስ ስዌል እና አሶሺየትስ ኢንክ ከተባለ የአሜሪካ ኩባንያ ጋር ነው። ኩባንያው በሶማሌ ክልል ኦጋዴን ቤዚን የተሰሩ የፍለጋ ጥናት ውጤቶችን መነሻ በማድረግ የነዳጅና የተፈጥሮ ጋዝ ሀብት መጠን የሚያሳውቅና ኢኮኖሚያዊ ግምገማን የሚያሳይ ጥናት ያካሂዳል ተብሏል። የኩባንያው ጥናት ዓለም አቀፍ ደረጃውን የጠበቀ ሲሆን ኢትዮጵያ ከያዘችው የሀገር በቀል ኢኮኖሚ ሪፎርም አንጻርም ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት ለሚደረጉ ጥረቶች ከፍተኛ ሚና ይኖረዋል ተብሏል። ማዕድን ሚኒስትሩ ኢንጂነር ታከለ ኡማ በፊርማ ስነ ስርዓቱ ላይ እንደተናገሩት ኩባንያው ጥናቱን በ4 ወራት ጊዜ ውስጥ የሚያጠናቅቅ ይሆናል።
የኢትዮጵያ መንግስትና የኢትዮጵያ ሕዝብ የተፈጥሮ ጋዝና የተፈጥሮ ዘይትን ለሀገራዊ ምርትና ለሀገራዊ ጠቀሜታ ለማድረግ ብዙ ዓመት ለፍተንበታል። ብዙ ዓመትም ጥረናል። ዛሬ ለብዙ ዓመታት ሲፈለጉ ሲቆፈሩ የነበሩ በእያንዳንዱ የኢትዮጵያ አፈር ስር ያሉትን ወደ ውጤታማ ለመቀየር ያሉንን ሀብቶች ለማወቅ አውቀንም ብቻ ሳይሆን ደግሞ ኃላፊነት በተሞላበት መልኩ ለማበልጸግ በተለይ በኦጋዴን ቤዚን አካባቢ ያሉት ከዚህ በፊት በረጅም ዓመታት ሲፈለጉ ሲሰሩ የነበሩት የተፈጥሮ ጋዝ አልምተን እሱን ደግሞ በሀገራዊ ጥቅምና ለሀገራዊ ጥቅም ብቻ ለማዋል አካባቢ ጥበቃውን መሰረት ባደረገ ቴክኖሎጂ መሰረት ባደረገ መልኩ ለመስራት ዛሬ ዓለም አቀፍ ጨረታዎችን ካወጣን በኋላ ታዋቂ የሆነው የአሜሪካን ኩባንያ ነው ያሸነፈው። ይህንን የተፈጥሮ ጋዝን ለይተው አውቀው ኢኮኖሚ አዋጭነቱንና ለምን እንደምንጠቀም በ4 ወር ጊዜ ውስጥ ለመንግስት ካስረከበ በኋላ የኢትዮጵያ መንግስትና የኢትዮጵያ በከፊል ለማዳበሪያ ምርት በከፊል ደግሞ ለኢነርጂ የምንጠቀምበት ይሆናል።
የኩባንያው ምክትል ፕሬዚደንት ጆሴፍ ወልፍ ጥናቱን በአጭር ጊዜና በሚፈለገው ጥራት ለማከናወን መዘጋጀታቸውን ገልጸው የሀገር ውስጥ አቅምን ማሳደግና ሕዝብን መጥቀም ያስፈልጋል ብለዋል።
Honestly, it's been a long time we've been working in Ethiopia for another operator. So it's exciting to see the ministry take a leadership role.
ኢትዮጵያን ለረዥም ጊዜ አውቃታለሁ። ሀገሪቱ በሀብቷ እንድትጠቀም መንግስትም ሆነ ሚኒስቴር መስሪያ ቤቱም እያደረጉ ያለው ጥረትም የሚደነቅ ነው። ሀገሪቱ ከውጭ በሚመጡ ግብዓቶች ላይ ጥገኛ ከመሆን ይልቅ የሀገር ውስጥ አቅምን ማሳደግና ሕዝብን መጥቀም ያስፈልጋል።
ሪፖርተራችን ቅድስት ማሞ እንደዘገበችው በስምምነቱ ላይ የተገኙት በኢትዮጵያ የአሜሪካ አምባሳደር ጉዳይ አስፈጻሚ ትሬሲ አን ጃኮብሰን ስምምነቱ በሁለቱ ሀገራት መካከል ያለውን ግንኙነት እንደሚያጠናክር ያላቸውን እምነት ገልጸዋል። በአዲስ አበባ ከተማ የሚገኙ ኢንዱስትሪ ፓርኮች የሚያጋጥማቸው ችግሮችን ለመፍታት በትኩረት እንደሚሰራ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከንቲባ አዳነች አቤቤ ለቡ የሚገኘው ህዋጂያን ኢንዱስትሪ ፓርክ እያጋጠሙት ያሉ ችግሮችን ለመለየት መፍትሄ ማስቀመጥን ያለመ ጉብኝት አካሂደዋል። አባዲ ወይናይ።
የህዋጂያን ቀላል ኢንዱስትሪ ፓርክ በአዲስ አበባ ለቡ አካባቢ የሚገኝ ሲሆን በውስጡም በርካታ ኩባንያዎች በተለይም በኢንዱስትሪ ምርት በማምረት ስራ ሲንቀሳቀሱ ቆይተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም ፓርኩን ጎብኝተውታል። የህዋጂያን ኢንዱስትሪ ፓርክ ለበርካታ ሰዎች የስራ ዕድልና የውጭ ምንዛሪ ለማመንጨት ታስቦ የተቋቋመ ቢሆንም አሁን ላይ ግን የታቀደውን ያክል ውጤታማ መሆን አልቻለም ተብሏል። ከንቲባ አዳነች አቤቤም ፓርኩ እያጋጠሙት ያሉ ችግሮችን በመለየት ችግሮችን ለመፍታት ያለመ ጉብኝት ነው ያካሄዱት። ከጉብኝቱ በኋላም እዚህ አዲስ አበባ ከሚገኙ የፓርኩ የስራ ኃላፊዎችና ቻይና ከሚገኘው ዋና መስሪያ ቤት የስራ ኃላፊዎች ጋር ውይይት አድርገዋል። በተደረገው ውይይትም ፓርኩ የተለያዩ ጥያቄዎችን እንዲፈቱለት ማቅረቡን ነው ከንቲባዋ የገለጹት።
በቂ ገበያ አላገኘንም ነው እያነሱ ያሉት ዓለም ላይ። ስለዚህ ሀገር ውስጥ ደግሞ ፍላጎት አለና 50ውን ሀገር ውስጥ 50%ቱን ሀገር ውስጥ የመሸጥ 50%ቱን ኤክስፖርት የማድረግ ጉዳይ ነው። ይሄ በመጀመሪያው የተገባው ውል ጋራ በደንብ መታየት መቻል አለበት። የተለየ ችግር የማያስከትል ከሆነ ከፌዴራል መንግስት ጋር የምንነጋገርበት ይሆናል። እንደኛ እንደ ከተማ አስተዳደር ያልተለቀቁ ቦታዎች አሉ። እነዛ ላይ በፍጥነት ማስተካከያዎች ወስደን ቦታዎችን አስረክበናቸው በሙሉ የኢንዱስትሪው ግንባታና በሙሉ አቅሙ ማምረት ውስጥ እንዲገባ ለማድረግ ለመደገፍ ነው እዚህ የተገኘ ነው።
ፓርኩ በፍጥነት ወደ ማምረት ስራ እንዲገባም አስፈላጊውን ክትትል እንደሚደረግ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ገልጸዋል።
በተገነባውም ልክ ደግሞ ማምረት መቻል አለበትና እዛ ላይ በእነሱም በኩል ማስተካከል ያለባቸውን ነገሮች ተነጋግረናል። ለዚህ የጋራ እቅድ ይኖረናል። ሰዎችን መድበንላቸዋል። በጋራ አቅደን በፍጥነት ወደ ምርት መግባት እንዲችል፣ ያልተገነባው ደግሞ መገንባት እንዲችል የመደገፍ ስራችንን በጋራ እንድንሰራ፣ እነሱም ኃላፊነታቸውን በትክክል እንዲወጡ፣ በእኛም በኩል ደግሞ መስጠት የሚገባንን ድጋፍ ቆጥረን መደገፍ እንድንችል ተነጋግረናል። ይህንኑ በተግባር የምናውለው ይሆናል።
በቀጣይም በከተማዋ የሚገኙ ፓርኮች የሚያነሱን ችግሮች በቅንጅት ለመፍታት ትኩረት እንደሚሰጥ ወይዘሮ አዳነች አቤቤ ተናግረዋል።
በከተማችን ውስጥ የተገነቡትን የኢንዱስትሪ ፓርኮች፣ ሊገነቡ ያሉትንም፣ በተግባር ላይ ደግሞ እያመረቱ ያሉትንም እየጎበኘን እየተከታተልን በሙሉ አቅማቸው እያመረቱ ነው ወይ፣ ተገቢውን የስራ እድል ፈጥረዋል ወይ፣ በተባለውስ ልክ የተቀመጠውን ግብ እያሳኩ ነው ወይ የሚለውን ክትትል እናደርጋለን። በጋራ እንገመግማለን። እንደዚህ ደግሞ ወጣ ብለን ፋብሪካዎቹ ባሉበት፣ ፓርኮቹ ባሉበት እናያለን። ይሄ ወደፊትም ቢሆን ቀጣይ ነው የሚሆነው።
ሁዋጂያን ኢንዱስትሪ ፓርክ በርካታ ምርቶችን በማምረት ለውጭ ገበያ ያቀርብ እንደነበረ ተገልጿል።
ቦንጋ ዩኒቨርሲቲ ከመማር ማስተማር ሂደቱ ጎን ለጎን በሚያካሂዳቸው የግብርና ልማት ፕሮጀክቶች ውጤት ማግኘት መጀመሩን አስታወቀም። የአካባቢው ነዋሪዎችም የዩኒቨርሲቲው ምርቶች ዋጋ ንረትን ጫና እንዳቀለላላቸው ገልጸዋል። መሐመድ ራማቱም።
የቦንጋ ዩኒቨርሲቲ የመማር ማስተማር ስራውን የጀመረው በ2010 ነው። ገና በግንባታና በማደራጃው ዓመት በ2009 የአካባቢውን የተፈጥሮ ሀብትና የማህበረሰቡን ተጠቃሚነት መሰረት ያደረገ ጥናት በማካሄድ የልማት ፕሮጀክቶችን ጀምሯል። ከ4 ዓመታት በፊት በጀመረው የምርምርና የግብርና ልማት ስራ በርካታ ማህበራዊና ምጣኔ ሀብታዊ ፋይዳ ያላቸው ተግባራትን እንዳከናወነ የቦንጋ ዩኒቨርሲቲ ፕሬዚዳንት ዶክተር ጴጥሮስ ወልደ ጊዮርጊስ ይገልጻሉ።
8 ሄክታር ቦታ ላይ መጀመሪያ ሙዝ ነው የጀመርነው። አሁን አንድ አመት አልፎናል። No፣ 2 ዓመት አልፎናል መሸጥ ከጀመርን። ዛሬ አምስተኛ ዓመታችን ነው። ቡና ከተከልን ሶስተኛ ዓመታችን ነው። ሄዳችሁ store ማየት ትችላላችሁ። ወደ 96 ኬሻ ሰብስበናል። የወተት ላሞች አሉን ግቢያችን ውስጥ ወደ 66 ጥጃዎች ተወልደዋል። 30 ወንድና 36 ሴት ጥጃዎች ከ Holstein Friesian ተወልደውልናል። ወተት ሶስት ቦታ እንሸጣለን። የደለቡ በሬዎቻችን በብዛት አሉ። ከዚያ ውስጥ 45 በሬዎችን ይዘን ለሀገር መከላከያ ሰራዊት ወስደን ሰጥተናል። ይኸው ቅመማ ቅመሞች ዙረህ ነገ በምታየው ልክ ግቢያችን ውስጥ ነገ ወደ ገንዘብ መቀየር ወደሚችሉበት ደረጃ ደርሰዋል። ወደ 360 ቀፎ አለን፣ ንብ እናንባለን በሰባት ጣቢያ። ከዚያ ውስጥ አምና ላይ ወደ 560 ኪሎ ግራም አግኝተናል።
አሁን ላይ ዩኒቨርሲቲው የሚያካሄዳቸው የልማት ስራዎች ውጤት በማስገኘታቸው ተጨማሪ ገቢ ማግኘቱን የገለጹት የቦንጋ ዩኒቨርሲቲ የቢዝነስ ልማት ምክትል ፕሬዚዳንት ዶክተር ካሳሁን ወዳጆ ምርቶቹን በተመጣጣኝ ዋጋ ለአካባቢው ማህበረሰብ በማቅረብ ላይ እንደሚገኝም ተናግረዋል።
100 ሊትር የሚጠጋ ወተት ለከተማው ህብረተሰብ እያቀረብን ነው። አንደኛ ከአቅርቦት አንጻር፣ ሌላኛው ከዋጋ አንጻር ከተማ ውስጥ የወተት ዋጋ ከፍ ያለ ነው። እኛ አሁን ከዚህ ወደ እስከ 33 ብር ነው ነዋሪው እየገዛ ያለው። ስለዚህ ከ40ና ከዛም በላይ ነው ከተማ ውስጥ። ሙዝም በተመሳሳይ መልኩ በአቅርቦትም ማየት እንችላለን፣ በዋጋም ማየት እንችላለን። የኑሮ ውድነቱን በተለይ ለማርገብ ዩኒቨርሲቲው የተሻለ ስራ እየሰራ ነው ያለው።
የቦንጋ አካባቢ ነዋሪዎችም የዩኒቨርሲቲው ምርቶች የዋጋ ንረት ጫናን እንዳቃለለላቸው ገልጸዋል።
ከተማውና የዚህኛው እጅግ በጣም ልዩነት አለው። ከተማ ላይ አሁን ውሃ እየተቀላቀለ እስከ 60 ብር ሊትር ይሸጣል። አሁን በዩኒቨርሲቲው ግቢ ውስጥ ደግሞ 30 ብር ነው የምንገዛው። ይሄን ያክል ልዩነት አለ። የወተት ጥራት አለው። በዛ ላይ ደግሞ በንጽህና ነው ሁሉ ነገር።
ገዛሁት ኪሎ በ14 ብር ሂሳብ ነው ቦንጋ ዩኒቨርሲቲ ግቢ ውስጥ። ከዩኒቨርሲቲ ውጭ ከ25 እስከ 30 ብር ነው ኪሎ የሚሸጠው። እሱም እንደዚሁ ጤነኛ normal ሙዝ ማግኘት በጣም ከባድ ነው። እዚህ ውስጥ ግን አይናችን እያየ የተመዘነ ኪሎ በ14 ብር ነው እየገዛን ያለ ነው። በጣም ተጠቃሚም ነበርኩ። ወተትም እንደዚሁ በከተማ ውስጥ በቀላሉ ማግኘት ከባድ ነው። በዋጋም እንዲሁ ዋጋም ተወዶ ማግኘቱ ከባድ ነበር። አሁን ግን በጥሩ ሁኔታ ወተትም እያገኘን ሙዝም እንደዚሁ እያገኘን ሌሎች ምርቶችም አሉ እንደ አቮካዶ፣ አናናስ እንዲሁ በቀላል በርካሽ ዋጋ እያገኘን ጥቅም ያለን።
ዩኒቨርሲቲው በሚያከናውናቸው የግብርና ልማት ስራዎች በቅጥር ግቢው ለ250 ወጣቶችና በከተማ ለ15 እናቶች የስራ ዕድል የፈጠረ ሲሆን እድሉን ያገኙ ዜጎችም ተጠቃሚነታቸውን ተናግረዋል። የቦንጋ ዩኒቨርሲቲ በቀጣይ የግብርና ምርቶቹ ላይ እሴት የሚጨምሩ ስራዎችን ለመስራት እቅድ መያዙን አስታውቋል።
የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም።